አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ እንደተለመደው ሰሃቦችና መጠሪያቸው ክፍል 3 ስለ ታላቁ ሰሐቢይ ዑስማን ኢብኑ አፋን ረዲየላሁ አንሁ አንዳንድ ነገሮችን እናወራለን። ዑስማን ኢብኑ አፋን ረዲየላሁ አንሁ መጀመሪያ ከሰለሙት ሰሐቢዮች ውስጥ አንዱ ነው። ከአቡበከርና ከዑመር ረዲየላሁ አንሁ ቀጥሎ ሶስተኛው ኸሊፋም ሆኗል። መላኢኮችም የሚፈሩት ሰሐቢይ ነበር። ዑስማን ኢብኑ አፋን በጀነት ከተበሰሩት 10ሩ ሰሃቦች ውስጥ አንዱ ነው። መጀመሪያ ወደ ሀበሻ የተሰደደው እሱ ነበር። በኸሊፋው ዘመን ቁርአን በሙስሐፍ ሰበሰበ። አርሜኒያ፣ ኩራሳን፣ ኩርማን፣ አፍሪካንና የተለያዩ ሀገራትን ከፍቶ ኢስላማዊ መንግስትን አስፋፍቷል። መስጂድ አልሐረምና መስጂድ ነበዊንም አስፋፍቷል። ዑስማን ኢብኑ አፋን ለመጀመሪያ ጊዜ ኢስላማዊ የባህር ኃይልን አቋቋመ። በሁለተኛው አጋማሽ ኸሊፋው ወደ 12 ዓመት ከቆየ በኋላ ፊትና ብቅ አለች። በዛ ምክንያት ሙናፊቆች ቁርአን እየቀራ ሸሂድ ሆነ። ተወግቶ ደሙ በአንዲት አንቀጽ ላይ ፈሰሰ። አንቀጽቱም እንዲህ ትላለች፣ እነሱንም አላህ ይበቃሃል፣ እርሱም ሰሚውና አዋቂው ነው። ዑስማን ኢብኑ አፋን ትክክለኛ ስሙ ዑስማን ኢብኑ አፋን አልኡመዊ ይባላል። ዙኑረይን ተብሎም ይታወቃል። ዙኑረይን የተባለበት ምክንያት ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ስላገባ ነው። ሩቅያህን አግብቶ ከሞተች በኋላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ኡሙ ኩልሱምን ዳሩት። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሶስተኛ ልጅ ቢኖረኝ ኖሮ እሷንም እድርህ ነበር ብለውታል። ይህ በማስመልከት አብደላህ ኢብኑ ዑመር እንዲህ ይላሉ፣ አጎቴ እንዲህ አሉኝ፣ ዑስማን ለምን ዚኑረይን እንደተባለ ታውቃለህን? አላውቅም አልኩኝ። ከአደም ፍጥረት ጀምሮ እስከ ዕለተ ቅያማ ድረስ ዑስማን እንጂ የአንድ ነቢይን ሁለት ሴት ልጅ አግብቶ ማንም አያውቅም። ለዛም ነው ዚኑረይን የተባለው አለኝ። እናቱ አርዋ ቢንት ሁረይዝ ኢብኑ ረቢዓህ ትባላለች።